السلام عليكم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبينا محمد القائل خيركم من تعلم القرآن وعلمه، وعلى آله وأصحابه ومن قرأ القرآن وعمل به. أما بعد، ይህ የዕለተ ጅሙዓ ሸዋል 13 1438 ክፍል 12 በቁርአን ለመጠቀምና እርሱንም ለመሐፈዝ የሚረዱ ምክሮች የሚለው ፕሮግራማችን ነው። ባለፉት ተከታታይ ደርሶች የሕፍዝን አንገብጋቢነትና ጠቀሜታዎቹን አይተናል። በስተመጨረሻም ቁርአንን መቅራት፣ ቁርአንን መሐፈዝ ፈርደል ኪፋያ እንደሆነና በየሀገሩ በየመንደሩ ቁርአን የሚያስቀሩ ሰዎች መኖር እንዳለባቸው፣ ቁርአንን የቀሩና የሚያስቀሩ ሰዎች የሌሉ እንደሆነም ሁሉም አላህ ዘንድ ተጠያቂ እንደሚሆን አይተናል። በቀጣይ ደርስ ሕፍዝ ኬት እንደሚጀምር፣ ከምን መጀመር እንዳለብን ገልጸናል። ነው በጥቅሉ መሐፈዝ ትልቅ ደረጃና ፈዲላ አለው። የምንሐፍዘው ከሸሪዓ ጋር የተያዘ ነገር እስከሆነ ድረስ ከምንም በላይ አስቀድመን ልንሐፍዝ የሚገባው ቁርአንን ነው። የአላህን ተባረከ ወተዓላ ንግግር ነው። የጉዞውን ጅምር ከቁርአን ያደረገ ሰው ሁሉም ነገር ይሳካለታል። ቁርአንን አስተካክለው ሳይቀሩ፣ ከቁርአን የተወሰኑ አጅዛዎችን እንኳ ሳይሐፍዙ ክታቦችን መሸምደድ የሚጀምሩ ሰዎች አሉ። ነሕውና ሰርፍ የሚቀሩ ሰዎች አሉ። ይህ ከደጋ ቀደምቶች ያልተለመደና የማይታወቅ አካሄድ ነው። በዚህ መልኩ የተማሩት ትምህርትም ብዙ ጊዜ ጠቀሜታ አይኖረው። ደጋ ቀደምቶች ረሒመሁሙላህ ተዓላ የሰው ልጅ እውቀት መቅሰም መጀመር ያለበት ከቁርአን ሕፍዝ ነው ብለዋል። መጀመሪያ አቀራሩን ማሳመር፣ ከዛ በኋላ የቻሉትን ያክል መሐፈዝ፣ ከዛ በኋላ ደግሞ ቁርአንን ለመረዳትና ተግባራዊ ለማድረግ የሚረዱ ነገሮችን ማጥናት ከምንም ሊቀድም ይገባዋል። አልኢማም ኢብኑ ዐብድልበር ረሒመሁላህ ተዓላ እውቀት ደረጃዎች እንዳሉት፣ አንደኛውን ደረጃ ሳይወጡ ሌላኛው ደረጃ ላይ መውጣት ተገቢ እንዳልሆነ፣ ይህን የእውቀትን ቅደም ተከተል ጥሶ የሄደ ሰው የደጋ ቀደምቶችን መንገድ እንደተወ፣ የእነሱን መንገድ ደግሞ ሆን ብሎ የተወ ሰው እንደሚጠም፣ ሳያቅ በራሱ ጥረት አድርጎ የእነሱን መንገድ የተወ ደግሞ ስህተት ላይ እንደሚወድቅ ገልጸው فأول العلم حفظ كتاب الله وتفهمه وكل ما يعين على فهمه فواجب طلبه معه ብለዋል። ከእውቀቶች ሁሉ መጀመሪያ ሊቀድም የሚገባው ቁርአንን መሐፈዝ ነው። ቁርአንን መረዳት ነው። ቁርአንን ለመሐፈዝና ለመረዳት የሚረዱ ነገሮችንም ማድረግ ነው። ከዕልም ትልቅ ድርሻ እንዲኖረው ለሌሎች ለመጥቀም የሚያስብ ሰው ቁርአንን ሙሉ በሙሉ ሊሐፍዘው ይገባል። የእውቀት አስልና መነሻም ቁርአን እንደሆነ ጠቅሰው ለአካለ መጠን ከመድረስ በፊት ቁርአንን መሐፈዝ ተገቢ ነው። ይህን ያደረገ ሰውም ሌሎች የተቀሩ የእውቀት ዘርፎችን መቅሰሙ ይገራለታል ብለዋል። እድሜው ገና የሆነ ሰው ህፃናት ከቁርአን ሕፍዝ ሊጀምሩ ይገባቸዋል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ማለት ምን ማለት እንደሆነ ጎን ለጎን ከማስተማር ጋር ማለት ነው። እድሜው የገፋ ሰው ከሆነ አስቀድሞ አቂዳውን እምነቱን ሊያስተካክል ይገባዋል። እምነቱን ካስተካከለና ከአቂዳ ጋር ተያያዥ የሆኑ ነገሮችን መሰረታዊ የሚባሉትን ከቀሰመ በኋላ ቁርአን ሊሐፍዝ ይገባዋል። ምናልባት ከሶላት ጋር የተያያዙ፣ ከጾም ጋር የተያያዙ ፍቅህ ነክ የሆኑ ጉዳዮችን ከአቂዳ አስከትሎ ማወቅ አለበት ልንል እንችላለን። አማ ህፃናትን በምናይበት ጊዜ 30ውን ጁዝ ቀድሞ ሊሐፍዙ ይገባል። ወሀከዛ እድሜያቸው የገፉ ሰዎችም ቢሆኑ አቂዳን፣ ትክክለኛው ኢማንን፣ እንደዚሁ ደግሞ በየቀኑ የምንሰራቸው ከዒባዳ ጋር የተያያዙ ነገሮችን ፍቅሃቸውን፣ አተገባበራቸውን እንዴት እንደሆነ ከማወቅ ጋር ለቁርአን ቅድሚያ ሊሰጡ፣ አቀራሩን ሊያስተካክሉ፣ ሊሐፍዙ ይገባል። እጅግ በጣም በሚያሳዝን መልኩ ቁርአንን ትተው የተለያዩ ግጥሞችን የሚያሐፍዙ፣ ቁርአንን አስተካክለው ሳይቀሩ ብዙ ክታቦችን የሚያገላብጡ ሰዎች አሉ። ሼኽ ተብለው አንዳንዴ አሰጋጅ ሁሉ ሆነው ቁርአን አቀራራቸው በጣም የሚያሳፍር ሰዎች አሉ። ከዚሁ ጉድለታቸው ጋር ሌሎችን ለማስቀራት ጥረት ያደርጋሉ። ነው ደጋ ቀደምቶች አንድ ሰው እነሱ ጋር እውቀትን ፈልጎ ሲመጣ የረሱልን ሰለላሁ ዐለይሂ ወሰለም ሐዲቱን ከማስተማራቸው በፊት هل تحفظ القرآن በደጋ ቀደምቶች ዘንድ ቁርአን ይጠይቁ ነበር። ቁርአን ሐፍዘሃል ብለው ይጠይቁት ነበር። ለምሳሌም አልወሊድ ብን ሙስሊምን ብንወስድ ኢማሙል አውዛዒ ጋር ዒልም ለመማር ስንመጣ ከኛ ውስጥ በዕድሜው ገና ወጣት የሆነን ሰው ሲያዩ አልኢማም አልአውዛዒ رحمه الله تعالى يا غلام هل قرأت القرآن ብለው ይጠይቁት ነበር። ቁርአን ቀርተሃል ሐፍዘሃል ብለው ይጠይቁ ነበር። በደጋ ቀደምቶች ዘንድ ቁርአን ቀርተሃል ወይ ማለት ሐፍዘሃል ወይ ማለት፣ እገሌ ቁርአን ቀርቷል ቃሪእ ነው ከተባለም ቁርአን ሐፍዟል፣ ከቁርአን ጋር ያሉ ህግጋትን ጠንቅቆ ያውቃል ማለት። አዎን ቀርቻለሁ ብሎ ከመለሰላቸው አውዛዒ اقرأ يوصيكم الله في أولادكم ብለው ትኩረት ከሚፈልጉ አንቀጾች መሃል አንዱ የሆነውን የሱረቱ ኒሳእን አንቀጽ አንብብ ብሎታል። አልሐፈዝኩም ካለ ደግሞ ሂድ ቁርአን ሐፍዝና ከዛ በኋላ ዒልም ትማራለህ፣ ሐዲስ አሰማሃለሁ ይሉት ነው። ማን በመባል የሚታወቁትም ሌላኛው ሙሐዲስ አንድ ተማሪ እሳቸው ጋር ሲመጣ ቁርአን ሐፍዘሃል ወይ ብለው ይጠይቁታል። አዎን ካላቸው ከሱረቱል አዕራፍ እስከ 70 አንቀጽ እንዲቀራ ያደርጉታል። ከዛም ከሱረቱ ዩሱፍ፣ ከዛም የሱረቱል ሐዲድን መጀመሪያ በአግባቡ ከቀራ ሐዲስ እንዲሰማ ይፈቅዱለታል። ካልቀራ ግን አይነግሩትም። ሂድ ቁርአን ሐፍዘህና ይሉታል። ወሀከዛ ከደጋ ቀደምቶች መሃል አንዱ የሆኑት ሶስተኛው ክፍለ ዘመን ላይ የነበሩት ኢማሙል አኢማ በመባል የሚታወቁት ኢብኑ ኹዘይማ አባቴን ቁተይባ በመባል ወደሚታወቁት ታዋቂው ሙሐዲስ ሄጄ ሐዲስ መማር ፈልጌ አስፈቀድኩኝ። አባቴም ቀድመህ ቁርአን ቅራ አሉኝ አለ። ቁርአኑን ስጨርስ እፈቅድልሃለሁ ሄደህ ትማራለህ አሉኝ። ፈስተዝሀርቱ ልቁርአን ቁርአኑን 30ውን ጁዝ በቃሌ ቻልኩኝ። ከዛም አሁን ፍቀድልኝ ስላቸው አባቴን አሁን ይፈቀድልኝ ስል قال امكث حتى تصلي بالختمة በሐፈዝከው በ30 ጁዝ ቁርአን ተራዊሕ አሰግደንና ትሄዳለህ አሉኝ። ففعلت فلما عيدنا أذن لي አባቴ ያለኝን አደረግኩኝ። ተራዊሕ አሰግጄ ጨርሼ فلما عيدنا ኢድን ካከበርን በኋላ ፈቀዱልኝ። ይህ የደጋ ቀደምቶች አካሄድ ነበር። መሰረታቸው መነሻቸው ቁርአን ነው። ሕፍዝ የሚጀምሩት ቅርአት የሚጀምሩት ከቁርአን ነው። ዛሬ ግን አጫጭር የሚባሉ ሱራዎችን ሁሉ አስተካክለው መቅራት የማይችሉ ሰዎች التجريد الصريح፣ بلوغ المرام፣ ቀጥር ነዳ፣ ሪያዱ ሳሊሒን እያሉ የነቢዩን ሐዲስ አዛብተው እየቀሩ ለሕን ላይ ሲወድቁ ይታያል። ቁርአን ላይ መሳሳት እንደሚከለከለው ሁሉ ከዛ ባልተናነሰ መልኩ የነቢዩ ሐዲስ ላይ መሳሳት፣ ንባቡ ላይ መሳሳት ይከለከላል። የአዋቂ ምግብ ለህፃናት እንደማይሆን ይታወቃል። የዕልም ሁሉ መነሻ የሆነውን ቁርአን አስተካክለው ላልቀሩ ሰዎች ትልልቅ ክታቦችን ያስቀሩ ሳይቀሩ ቀርተናል ብለው በማመን ጅህልናቸውን ተቃቅፈው እንዲቀሩ ያደረጉ ነው ብዙ ሰዎች። መነሻው ከቁርአን ይሁን። ቁርአንን አስተካክለው ከቀሩ፣ ቁርአንን በአግባቡ ካነበቡ አጫጭር ክታቦችን ከዛ ቀጥለው ይቅሩ። መትኑን አስተካክሎ ያልቀራ ሰው ክታብ ውስጥ ያለው መልእክት በአግባቡ ሊረዳው አይችልም። የተረዱም እንደሆነ በእርሳስና በእስክርቢቶ እዛ ላይ የጻፉትን በእርሳስና በእስክርቢቶ እዛ ላይ የጻፏቸውን የቃላት ፍቺን ቢረዱ ነው። ዕልም ሪዓያ ያስፈልገዋል፣ ጥበቃ ያስፈልገዋል። ገበሬ ያልሆነ መሬት ላይ አይዘራም። አንዴ ዘርቶም ቁጭ አይልም። ሁሉም እህል ሁሉ ቦታ ላይ አይበቅልም። እንደዚሁ ደግሞ የተዘራውም ሁሉ አይበቅልም። የተጻፉ ክታቦች ሁሉ ለሁሉም አይነት ተማሪ ይበጃሉ ማለት አይደለም። ለመቅራት ፍላጎት ያለው ሁሉ ተሳክቶለት የዕልምን ምንነት ያውቃል ማለት አይደለም። አስተማሪዎች የተማሪዎቻቸውን ደረጃ ሊያውቁ የሚመጥናቸውን እውቀት ሊሰጧቸው ይገባል። የረሱልን ሐዲስ መትንን ሲቀራ የሚሰባበርን ሰው ቀድመ ቁርአን አስተካክል ሊባል ይገባዋል። ጊዜው በጣም ከመሄዱ የመጣ ለቁርአን የተወሰነ ጊዜ መስጠት የማይችል ከሆነ ጎን ለጎን ማስተካከል ያለበትን ቁርአን እንዲያስተካክል እየተደረገ መሰረታዊ የሚባሉ ነገሮችን በትንሹ እንዲያገኝ ይደረጋል። ምንም የማያውቁ ሰዎች ትልልቅ ክታብ እንዲቀሩ ሲፈቀድላቸው ብዙ የማያውቁ ከመሆናቸው ጋር ያወቁ መስሏቸው በጀህልና እንዲኖሩ፣ ሌሎች ላይ እንዲኮሩ ወሀከዛ ሌሎችንም ለማስተማር የሞከሩ ኺላፍ እንዲበዛ ስህተት እንዲበዛ ሰበብ ይሆናል። አልመቅሱድ እዚህ የተፈለገው ደጋ ቀደምቶች ከቁርአን ነበር የሚጀምሩት። ከቁርአን የጀመረ ሕፍዙንም ይሁን ንባቡን የሚጀምሩት ከቁርአን ነው። ከቁርአን የጀመረ ሰው ቁርአን መንገዱን ይከፍትለታል። ለስኬት የበቁ ቀደምት ታላላቅ አኢማዎችን በምናይበት ጊዜ ሁላቸውም ከቁርአን ጋር ልዩ ልዩ ዐላቃ ግንኙነት ነበራቸው። አልኢማሙ አልቡኻሪ ረሒመሁላህ ተዓላ እድሜያቸው ከ10 ዓመት በታች ሆነው ነው ቁርአንን ሐፍዘው ከዛ በኋላ ሐዲስን ለመማር ጉዞ የጀመሩት። ኢብኑ ሐጀር አልአስቀላኒንም ታሪካቸውን በምናይበት ጊዜ 30ውን ጁዝ ቁርአን የ9 ዓመት ህፃን ልጅ ሆነው ነው የሸመደዱት። የ12 ዓመት ልጅ ሲሆኑ ተፍሲርና ተጅዊድን ያጠኑ እንደነበረ ታሪካቸው ላይ ተነግሯል። ኢብኑ ሐጀር ማናቸው? ፈትሐል ባሪን የሚያነብ ሰው ሁሉ ያውቃቸዋል። ወሀከዛ ሐነፊያ መዝሀብ ላይ ታዋቂ የሆኑትም አቡል ዩምን ዘይድ ብኑል ሐሰን ረሒመሁላህ ተዓላ ህፃን ሆነው 8 ዓመታቸው ሳያልፍ ቁርአንን አኽትመዋል በሒፍዝ። 10 ዓመታቸው ሲሞላ ታዋቂውን 10 የቁርአን አቀራሮችን አጥንተው ጨርሰዋል። ቁርአንን ማስቀደማቸው የእውቀት ጉዟቸው ጅምሩ ቁርአን መሆኑ ለዚህ አብቅቷቸዋል። ዛሬ ቁርአን ተትቶ አሊያ ደግሞ ከላይ ብቻ ገረፍ ገረፍ ተደርጎ ትልቅ ትኩረት የተደረገ ያለው የተወሰኑት ነሕው ላይ፣ የተወሰኑት ፊቅህ ላይ፣ የተወሰኑት አቂዳ ላይ ብቻ ነው። የሁሉም ነገር ቁልፉና መሰረቱ ቁርአን ነው። ፊቅህም የሚወሰደው ከቁርአን፣ አቂዳውም የሚወሰደው ከቁርአን። ሌሎች የትምህርት አይነቶች ቁርአንን የሚኻድሙ ናቸው። ከቁርአን ዙሪያ የሚያጠነጥኑ ናቸው። ቁርአንን አስተካክሎ ያልቀራ ሰው ሌሎች የትምህርት አይነቶችን በአግባቡ ሊረዳቸው አይችልም። ቁርአንን በምንቀራበትና በምናሐፍዝበት ጊዜም ከየት መጀመር እንዳለብን ልናቅ ይገባል። አንዳንዶቹ ከሱረቱል በቀራ ይጀምራል። ሌሎች ደግሞ ከመሃል ጀምረው ወደ ግራ ወይም ወደ ቀኝ ይቀጥላል። ሌሎች ደግሞ ያማሯቸው ሱራዎችን የመረጡ ይቀራል። ሰዎች ቀላል የሚሏቸው ሱራዎችን የመረጡ የሚቀሩም አሉ። ይህ ሱራ ይከብዳል እለፈው የሚሉ ማለት ነው። ሒፍዙን በተመለከተ መጀመሪያ አካባቢ ከወረዱ ሱራዎች ጀምሮ መሐፈዙ በላጭና የተሻለ እንደሆነ በዚህ ዙሪያ ጥናት የሚያደርጉ አህለል ኢኽቲሳስ ጠቅሰዋል። ከላይ ሲጀምሩ ሱራዎች ረዣዥም ናቸው። እንደዚሁ ደግሞ የዲንን ህግጋት የሚያብራሩ ናቸው። እንደዚሁ ደግሞ አብዛኞቹ ከላይ ያሉ ሱራዎች ቆይተው የነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ አካባቢ ሐያታቸው ላይ የወረዱ ናቸው። ቀድመው የወረዱ የምንላቸው ከታች ያሉ አጫጭር ሱራዎች ናቸው። አብዛኞቹ እነዚህ ሱራዎች አብዛኞቹ የአኼራ ጉዳይ ላይ የኢማንና የቀልብ ጉዳይ ላይ የሚያተኩሩ ናቸው። ቁርአንን መረዳት የፈለገ፣ ቁርአንን እንዲገራለት የፈለገ መጀመሪያ ከወረዱት ጀምሮ ይቅራ ተብሏል። ለመሆኑም ከሱረቱ ናስ ጀምረን አቀራሩን አሳምረን ሕፍዝ ልንጀምር ይገባል። ወሀከዛ እንደዚሁ ያለን አንደኛውን ጁዝ ልናጠቃለል ከዛ በኋላ ሕፍዙ ጠንካራ እስኪሆን ድረስ ደጋግመን ልንቀራ ይገባል። ሙራጃዓ ልናደርገው ይገባል። ዋናውና ትልቁ ዓላማችን አኽትም ያለው ማለት ሊሆን አይገባም። ይሄን ያክል ሐፍዝ ያለው ማለት ሊሆን አይገባም። ሒፍዝ ማለት በፈለጉት ወቅት ሳይሳሳቱና ሳይደናበሩ መቅራት ማለት ነው። የሆነ ጊዜ ሁኔታዎች ሲመቻቹ ሐፍዞ ከዛ በኋላ ዞር ብሎ ማየትን በመተው ምክንያት የተረሳ እንደሆነ ይህ ሒፍዝ አይባልም። አልመቅሱድ የእውቀታችን መነሻ ቁርአን ሊሆን ይገባዋል። የሐፈዝን እንደሆነም አቅሙ ካለን ፍላጎቱ ካለን ከምንም በፊት ቁርአን ልንሐፍዝ ይገባል። ከዛ በኋላ በአቂዳ ዙሪያ የተጻፉ ክታቦችን ብንሐፍዝ፣ ሐዲስን ብንሐፍዝ፣ የነሕው ነዝሞችን ብንሐፍዝ ጥሩ ነው፣ ይመከራል። ይሄኛው መልኩ ቁርአንን መረዳት የሚበቃውን ራሱን የሚበቃውን እውቀት መቅሰም የሚፈልግ ሰው ከቁርአን ሕፍዝ ድርሻ ሊኖረው ይገባል። ዓሊም መሆን ፈልጎ ቁርአን ያልሐፈዘ ለሓጃ በአንድ እግሩ እንደሚሄድ ሰው ነው ተብሏል። በአንድ አይን እንደሚያይ ሰው ነው ተብሏል። መሐፈዝ ፈልገው ከሱረቱል በቀራ የሚጀምሩ ሰዎች አሉ። ሱረቱል በቀራ እጅግ በጣም ረዥም ሱራ ነው። ውስጡ ላይ እጅግ በጣም በርካታ አሕካሞችን ህግጋቶችን የያዘ ሱራ ነው። ሰልችተው ሊያቆሙት ይችላሉ። ሙተሻቢህ ተመሳሳይ የሆኑ አንቀጾችም አሉ መዝጊያቸው ተመሳሳይ የሆነ ተመሳሳይ የሆኑ ቃላቶች በየአንቀጹ የሚገኙባቸው ሱራዎች ናቸው ከላይ ያሉት። በይነማ ከታች ያሉት አጫጭር ናቸው። አንድን ሱራ ጀምረው ሲጨርሱ ራሱ የሚሰማ ሞራልና ደስታ አለ። ሆኖም ጀምሩ ከአጫጭር ሱራዎች ከታች ሊሆን ይገባል። ካኸተሙ በኋላ ሙራጃ ሲያደርጉ ሁለተኛ ዙር ሲቀሩ ከላይ ቢጀምሩ ችግር የለውም። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ሳምንት በአላህ ፈቃድ ቁርአንን ለመሐፈዝ የሚረዱ ምክሮችና ቁርአን ስንሐፍዝ ልንጠብቃቸው የሚገቡ መርሆች አሉ። እነዚህን መጠቆምና መዘርዘር የምንጀምርበት ደርስ ይኖረናል። የዛሬ ትላዋችን የሚሆነው ሱረቱል ሐሽር ከ11 እስከ 17 ነው። ትላዋን አድምጠን እንመለስ። أعوذ بالله ألم تر إلى الذين نافقوا يقولون لإخوانهم። ألم تر ስንል ራ በፈትሐ ብቻ ነው የሚነበበው። ألم ترى ብለው አልፍ አስገብተው የሚስቡ ሰዎች አሉ። ስህተት ነው። نافقوا የሚለውን يقولون የሚለውን ልንስበው ይገባል። نافقوا ብለው የሚቆርጡ يقولون ብለው የሚቆርጡ ሰዎች አሉ። መደ ጠቢዒ የሚባል ነገር እንዳለ ካሁን ቀደም አብራርተናል። መደ ጠቢዒ የሚባለውን ማጉደልና መሳብን መተው ማዕናውን ያዛባል። يقولون لإخوانهم الذين كفروا من أهل الكتاب لئن أخرجتم لنخرجن معكم لئن أخرجتم لنخرجن معكم ኻ ፊደል ከሓ ከካፍ ሊለይ ይገባዋል። لنخرجن ኑን ጉና አለ። معكم ولا نطيع فيكم أحدا أبدا وإن قوتلتم لننصرنكم وإن قوتلتم እዚህም ጋር ቃፉ መሳብ አለበት። وإن قتلتم ብለው وإن قتلتم ብለን ልንቀራው አይገባም። قوتلتم ቃፉን ሳብ ልናደርገው ይገባል። لننصرنكم لننصرنكم ያዝ እናደርገዋለን። ሷዱ መወፈር አለበት። والله يشهد إنهم لكاذبون لئن أخرجوا لا يخرجون معهم ولئن قوتلوا لا ينصرونهم ولئن نصروهم ليولن الأدبار ثم لا ينصرون. ولئن نصروهم ኑንና ኑን ተከታትሎ መጥቷል። ከኑን ሳክና በኋላ ኑን ሲመጣ ኢድጋም ቢጉና ነው የምናደርገው። ولئن نصروهم ያዝ እናደርገዋለን። ليولن ليولن ያ በደማ ነው፣ ዋው በፈትሐ ነው። ሁለተኛው ላም በደማ ከሸዳ ጋ ነው። ليولن لأنتم أشد رهبة في صدورهم من الله። رهبة ታ ፈትሐቴን ነው። رهبة ተብሎ ደማ አይደረግም። ذلك بأنهم قوم لا يفقهون لا يقاتلونكم جميعا إلا في قرى محصنة أو من وراء جدر في قرى محصنة في قرى محصنة محصنة ስንል ሷዱ ሊወፍር ይገባዋል። محصنة በሓ ነው የምናነበው፣ محصنة አንልም። እንደገና ደግሞ ሷዱ ከሲን መለየትና መወፈር አለበት። محسنة አንልም። محصنة أو من وراء جدر بأسهم بينهم شديد جدر بأسهم أو من وراء جدر ብለን መቆም እንችላለን። የቀጠልን እንደሆነ جدر بأسهم ቀልብ ወይም ኢቅላብ እናደርጋለን። تحسبهم جميعا وقلوبهم شتى شتى ታጠበቅ አድርገነው ሳብ አድርገነው ነው የምንቆመው። ذلك بأنهم قوم لا يعقلون كمثل الذين من قبلهم قريبا كمثل ሳ ከመኽረጁ መውጣት አለበት። ሚም በፈትሐ መሆን አለበት። كمثل كمثل ሳይሆን ذاقوا وبال أمرهم ولهم عذاب أليم. كمثل الشيطان إذ قال للإنسان اكفر فلما كفر قال إني بريء منك بريء منك። بريء ስንል መድ ዋጅብ ሙተሲል ነው። بريء ብለን ኢድጋም ቢጉና እናደርጋለን። منك ኢኽፋ መኖር አለበት። قال إني بريء منك إني أخاف الله رب العالمين። أخاف الله ሀ በፈትሐ መሆን አለበት። وهكذا أخاف ስንል በኻ መሆን አለበት። أكاف الله አይባልም። أخاف الله መሆን አለበት። فكان عاقبتهما أنهما في النار خالدين فيها። فكان عاقبتهما عاقبتهما ሳይሆን عاقبتهما أنهما في النار خالدين خالدين ብዙ ጊዜ የተለመደው خالدين ነው። በዛው መሰረት ይሄንም ዳልን ከስራ አድርገው የሚቀሩ ብዙ ሰዎች አሉ። خالدين فيها ሳይሆን خالدين فيها። وذلك جزاء الظالمين። نعوذ بالله من الظلم والله تعالى أعلم። والسلام عليكم ورحمة الله وبركاته።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።